መስከረምና ኢትዮጵያ ግንኙነቱ በጣም የተለየ ነው።
በጣም በርካታ ፌስቲቫሎች አሉን። የሙዚቃ የ art ፌስቲቫሎች አሉን።
በዚህ ሀብታችን ምን ያህል ገንዘብ መስራት እንችላለን?
የእርሻ ቱሪዝም ሁሉ የሚባል አለ። የመጽሐፍት ክምችት ቱሪዝም የሚባል አለ።
ያላቸውን አመለካከት በጥሩ ሁኔታ የሚቀይሩ አይነት ናቸው ብዬ አስባለሁ።
የሆነ መረጃ ስለዛ ጉዳይ በጣም የሚያነሳሽ ነገር ስትሰሚ አሁን ማድረግ አለብኝ።
የአደባባይ በዓላት አንዱ ትልቁ ጠቀሜታው እነዚህ ዜማዎች ወደ አደባባይ እንዲመጡ ያደርጋል።
ይመጣሉ። እዛ መንገድ ላይ ይበላል። ከውጭ መጥተው የሚያድሩ ሰዎች ይኖራሉ። ሆቴሎች በጣም ብዙ ገንዘብ ነው የሚያገኙት።
ግን ከዚህ በላይ ብዙ መስራት ይጠበቅብናል።
አንድ ጉዳይ ላይ አየሩም ሲሞላ በዛ ጉዳይም ላይ ሲወራ እዛ ጉዳይ ላይ የማወቅ ፍላጎትህ ጥልቅ እየሆነ ይሄዳል።
የሌላውን ባህል አንዱ የአንዱን ባህል የመተዋወቅ ሁኔታ አለ፣ እውቀት ታዳብራለህ። ሰላም ተመልካቾች እንደምናላችሁ። ፋና ፖድካስት ወቅታዊ ዝግጅታችንን እየተመለከታችሁ ነው። በዛሬ ወቅታዊ ዝግጅታችን የቱሪዝም ጉዳይን የተመለከቱ ሀሳቦችን ለማንሳት እኔ በጸሎት መንገሻ እንደዚሁም ባልደረቦቼ ሄኖክ በቀለና ብርሃኑ አበራ አብረናችሁ ቆይታ ልናደርግ ነው። እስከ ዝግጅታችን ፍጻሜ አብራችሁን ቆይታ እንድታደርጉ በአክብሮት ጋበዝኩኝ። እንደምን ቆያችሁ?
እንዴት ነሽ መሲ?
አለን። እንግዲህ እንደምታውቁት ከሰሞኑ የቱሪዝም ቀን በዓለም አቀፍ ደረጃ ለ46ኛ ጊዜ እንደዚሁም በሀገራችን ደግሞ ለ38ኛ ጊዜ በዘንድሮ መሪ ቃሉ ቱሪዝምና ዘላቂ ለውጥ በሚል መሪ ቃል እየተከበረ ነው የሚገኘው። በየዓመቱ እንግዲህ እንደምታውቁት ልክ የመስቀል በዓል በሚከበርበት ዕለት ነው የቱሪዝም ቀን የሚከበረው በዓለም አቀፍ ደረጃ መስከረም 17 በእኛ፣ በፈረንጆቹ ደግሞ መስከረም 27 ላይ የቱሪዝም ቀን ይከበራል እና ከዛ ውጭም ሌሎች በርከት ያሉ የአደባባይ በዓላት እንደዚሁም ሌሎች በዓላት የሚከበሩበት ወቅት ነው እና መገጣጠሙ በራሱ ጥሩ እድል ይመስለኛል ለቱሪዝም።
መስከረም 17። 27። አዎ አዎ
እንቅስቃሴው
በጣም እዚህ አሁን ያነሳነው ሴክተር ውስጥ፣ ቱሪዝም ሴክተር ውስጥ ቱሪስቱ አለ። ከዛ ለቱሪስት የሚያስፈልገውን ግብአት የሚያቀርበው አካል አለ። ከዛ ደግሞ ያ የቱሪስት ክዋኔም ሊሆን ይችላል፣ የሚጎበኝም ነገር ሊሆን ይችላል፣ ቅርስ ቋሚ ቅርስም ሊሆን ይችላል፣ እንዲሁም ደግሞ የማይዳሰስም ሊሆን ይችላል። እነዚህ ቅርሶች ያሉባትም ሀገር እነዚህ ተዋናዮች አሉ እና የቱሪዝም ቀን ሲከበር እነዚህ ተዋናዮች የቱሪዝም የሚባል ነገር አለ የሚለውን እንዲያስቡት እንዲያሰላስሉት ነው የሚደረገው። ዋናው ዓላማው ስለ ቱሪዝም ግንዛቤ መፍጠር፣ ስለ ቱሪዝምን ማስተዋወቅ እንደዚህ አይነት ነገሮች ናቸው እና ለእኛ በዛ ቀን መሆኑ በጣም ትልቅ ጥቅም አለው። ምክንያቱም እነዚህ ስለ ቱሪዝም ምናልባት ፍላጎቱም የሌላቸው ሰዎች፣ ፍላጎቱ ኖሯቸው ደግሞ እንዴት ማድረግ እንዳለባቸው ያላወቁ ሰዎች አዲስ ግንዛቤ ስለ ቱሪዝም በየሀገሪቱ የሚሰሙበት ጊዜ ነው። ልክ ይሄን በሰሙ ማግስት ወይም ደግሞ ይሄን መስማት በጀመሩ ሰሞን እኛ ጋር ደግሞ ልዩ በዓል አለ። በጣም በድምቀት የሚከበር ልዩ በዓል አለ። በሃይማኖታዊም በባህላዊም መንገድ በየአካባቢውም እንዲሁም ደግሞ አንድ ላይ ተሰብስቦ የሚከበር ደማቅ በዓል አለን እና እሱ ቀን ላይ መሆኑ በጣም ልዩ ጥቅም አለው። ምክንያቱም ሰው ለቱሪዝም ጉዳይ ተነቃቅቶ እንደውም አንዳንድ ጊዜ የሆነ ነገር እንደው አእምሮሽ ውስጥ እየተመላለሰ ግን የሆነ መረጃ ስለዛ ጉዳይ በጣም የሚያነሳሽ ነገር ስትሰሚ አሁን ማድረግ አለብኝ ትላለህ።
ያነቃል ያነቃል ያነቃቃል።
አሁን ማድረግ አለብኝ ይሄን ጉዳይ ትላለህ እና ልክ እንደሱ በሚሉበት አሁን ማድረግ አለብኝ ሲሉ የት ልሂድ ሲሉ በጣም ጥሩ ሰዓት ይሆናል ኢትዮጵያ ለመምጣት እና የመስቀልን በዓል ለማክበር። እና እዚህ ለምንድነው ይሄን የምለው? 17 ቀኑ ላይ ብቻ አይደለም ተከብሮ የሚያልፈው፣ ሰሞኑን ሙሉ ነው የሚከበረው እና እየተወራ እንደውም የዛሬ 4-5 ዓመት አካባቢ የዓለም ቱሪዝም ቀን የተከበረው በአራት በአምስት ሀገራት ነው።
አዎ ስለ ቱሪዝም እየተወራ ነው የሚቀጥለው።
የደቡብ አሜሪካ ሀገራት ነው የተከበረው እና እነዚህ ሀገራት ሁሉ እየተዞረ ነው በዓሉ ሲከበር የነበረው እና ስለዚህ ረዘም ያለ ጊዜ እንትን ዝግጅት የሚያልቅ ስላልሆነ ስለዚህ
በአንድ ቀን ተከብሮ የሚያልቅ ሳይሆን
ቀጣይነት።
ሳምንቱን ሙሉ 17 መጨረሻው መጠቅለያው ቀን ዋናው ቀን ስለሆነ ነው እንጂ ከዛ በፊት የተለያዩ ዝግጅቶች ይደረጋሉ፣ ሲምፖዚየሞች ይደረጋሉ፣ በየአካባቢው ፌስቲቫሎች አሉ፣ እንደዚህ እንደዚህ ይደረጋሉ። እና እነዛ ፌስቲቫሎች ላይ ስለ ቱሪዝም ግንዛቤ መፍጠር፣ ቱሪዝምን ማስተዋወቅ፣ ዓለምን በቱሪዝም አንድ ማድረግ፣ ከቱሪዝም የሚገኘውን ሀብት share ማድረግ፣ እንደዚህ እንደዚህ አይነት ነገሮች በደንብ በስፋት entertain የሚደረጉበት ስለሆነ የመጨረሻው ቀን ላይ ይሄ ሲመጣ ያው ሳምንቱ ሙሉ እኛ ጋም ውጩም ዓለም ላይ የተሰራበት የሚቆይ ስለሆነ እንግዲህ ቱሪስት ለመሳብ አይነተኛ ጊዜ ይመስለኛል።
በሀገራችንም በእለቱ ብቻ አይደለም፣ ቀደም ብሎም እየተከበረ ነው የሚገኘው። በተለያዩ ሁነቶች እንደጠቀስከው የአውደ ጥናቶችን በማድረግ፣ እንደዚሁ ደግሞ ወጣ ብሎ የአደባባይ በዓላትንም በማክበር፣ በተለይ ደግሞ አሁን የተለያዩ ብሔረሰቦች የዘመን መለወጫ እያከበሩ ነው የሚገኘው እና ከዚሁ ጋርም ተያይዞ የቱሪዝምን ስለ ቱሪዝም እየተወራ ስለ ቱሪዝም እየተነገረ መቆየቱ የውጭ ቱሪስቶችንም ብቻ ሳይሆን የሀገር ውስጥ ቱሪስቶችንም ወደዛ እነዚህ በዓላት ወደሚከበሩበት ቦታ እንዲሄዱና የሀገራቸውን ባህል እንዲያውቁ የሚገፋፋ አይነት ሁኔታን ፈጥሯል የቱሪዝም ቀን መከበሩ።
ዘመን መለወጫቸውን
ያው አንድ ጉዳይ ላይ አየሩም ሲሞላ በዛ ጉዳይም ላይ ሲወራ እዛ ጉዳይ ላይ የማወቅ ፍላጎትህ ጥልቅ እየሆነ ይሄዳል።
አዎ።
እና ስለ ቱሪዝም ሲወራ እኛም ሀገር ደግሞ አደባባይ በዓላትን በተለይ መስከረም ወር ላይ በርከት ያሉ የአደባባይ በዓላትም ስለሚከናወኑ እሱ መሆኑ ይሄን አንተ እንዳነሳውም እድል ይመስለኛል። በእርግጥ እንግዲህ መስከረም እና ኢትዮጵያ ግንኙነቱ በጣም የተለየ ነው። እንደው ኢትዮጵያውያን ልጃቸውን መስከረም ብሎ ከመሰየም ጀምሮ፣ ምክንያቱም መስከረም የብዙ ነገር መጀመሪያ ነው።
አዎ።
ብዙ ትዝታችን እኮ መስከረም ላይ ነው ያለው። ትምህርት ቤት የሚጀመረው መስከረም ነው። ጓደኞቻችን የምናገኝበት ጊዜ መስከረም ነው። አደይ አበባ በጣም የሚፈነዳበት ወቅት መስከረም ነው እና መስከረም ለኢትዮጵያ ልዩ የሆነ ገጸ በረከትም ነው እና በመስከረም ወቅት መስቀል አለ፣ ኢሬቻ አለ፣ በርካታ የሆኑ የብሔረሰብ የዘመን መለወጫዎች አሉ። እነዚህ የአደባባይ በዓላት ሃይማኖታዊም ባህላዊም የሁላችንም ትዝታ ናቸው እና አሁን በመስከረም ወር ስለ ቱሪዝም ሲወራ መነቃቃት እኮ ይፈጥራል። የሆነ ጊዜ የሆነ ቦታ ሄደህ አይተኸው ከሆነ አሁን ድጋሜ የማየት እድሉ ቢኖረኝ ብለህ ታስባለህ። የመጓጓቱ ነገር አለ። ስለሆነ አካባቢ ሲነገርህ እዛ ቦታ ሂጄ ባየው ብለህ የማሰቡ ነገር አለ እና እንደው ከውጭ ሀገር የቱሪዝም እንቅስቃሴ ባሻገር አገር ውስጥ ቱሪዝሙንም ከማነቃቃት አንፃር ይሄኛው ወር እንደ ኢትዮጵያውያን ትልቅ እንትን ነው። ምክንያቱም መስቀል ላይ አብዛኛው ሰው ከቦታ ቦታ እየተንቀሳቀሰ ነው የሚያከብረው።
ልክ ነው።
አዲስ አበባ የሚኖሩ ነዋሪዎች ክልል ሂዶ ክፍለ ሀገር ሂዶ የማክበሩ ነገር አለ።
ወደ ክፍለ ሀገር ሄደው ያከብራሉ።
ኢሬቻም ደግሞ ከአንድ ቦታ ወደ ሌላ ቦታ ሄደህ ነው የምታከብረው እና ያን አካባቢ የማየቱ ነገር አለ፣ ያን አካባቢ የመጎብኘቱ ነገር አለ፣ ከሰዎች ጋር የመገናኘቱ ነገር አለ እና ቱሪዝሙ የሚነቃቃበት ወር ነው። ሌሎቹም በዓላት እንዲሁ ነው። እንዲሁም መስከረም ላይ ሃይማኖታዊም የመስከረም 21 ግሼን በደንብ በሰፊው ይከበራል እና ከመላው ከየትኛውም አካባቢ ነው ወደ ግሼን የሚያቀኑት የሃይማኖቱ ተከታዮች።
በትክክል
በእርግጥ አንድን ቦታ አዎ
የሃይማኖቱ ተከታዮች ብቻ እኮ አይደሉም።
አይደለም። አዎ።
ቅድም እንዳልነው ቱሪስትም የሀገር ውስጥ ቱሪስትም
አንድን አዎ አንዱ ነገር እኮ ታሪካዊ ቦታን ለመጎብኘት ግዴታ የዛ ሃይማኖት ተከታይ መሆን
መሆን
አዎ።
አይጠበቅብህም።
አይጠበቅብህም።
ለምሳሌ ለዚህ እንደ ላሊበላ እና አክሱም እኮ የኢትዮጵያ የፊት ለፊት ገጽ ሆነው የዓለም ቱሪዝም እየመጣ የዓለም ማህበረሰብ እየመጣ የሚጎበኛቸው ናቸው አይደለ?
አዎ።
በርካታ ናቸው። በእርግጥ እንደው በቱሪዝሙ ከተነሳ ወደኋላ በጥልቀት እናነሳዋለን እንጂ የዓለም ከፍተኛውን ቦታ የዓለም ዝቅተኛውን ቦታ ዳሽንም ዳሎልም እኛ ጋር ነው።
ሀገራችን ነው የሚገኘው።
ቱሪዝሙ ምንም ግልጽ ነውና ግን የሀገር ውስጥ ቱሪዝሙን ራሱ ከማነቃቃት አንፃር የመስከረም ወር በቃ የተለየ ገጽታ ያለው የኢትዮጵያ ውብ የሆነ ገጽታዋን በአደባባይ የሚታይበት ነው። መስቀል ላይ አይታችሁ ከሆነ እንደው ዝም ብለን አዲስ አበባን ብቻ እንኳን ብናነሳ መስቀል ደመራ በመስቀል አደባባይ በደማቅ ሁኔታ ሲከበር ከተለያየ አቅጣጫ ነው፣ ከሰሜንም ከደቡብም ከምስራቁም ከምዕራቡም ከሁሉም የአዲስ አበባ ክፍል የተለያዩ ደብሮች አንድ ላይ ሆነው መዝሙርም ትርኢትም ወረብም ሁሉን ነገር አጥንተው ወደዚህ ወደ መስቀል አደባባይ የሚተሙበት ጊዜ ነውና ያን ማየት በራሱ ሌላ በቃ ሌላ ደስ የሚል ነገር ነው፣ ሌላ ገጽታ ነውና
ድባቡ ሌላ ነው።
አዎ።
ድባቡ በቃ የተለየ ነውና የውጭ ቱሪስቶችም በዛ ወቅት በደንብ ይሳተፋሉ።
አዎ።
ምክንያቱም ለእይታም ስታዩ በጣም የሚማርክ ነው።
ማራኪ።
የአዲስ አበባ ውበት የሀገራችን ደስ የሚል ገጽታም በአደባባይ የሚታይበት ስለሆነ የመስከረም ወር እንዲሁ በቀላሉ የሚወራም ወር አይደለም። መስከረምና ኢትዮጵያ የተለየ ጥምረትም የተለየ ግንኙነትም ያላቸው ናቸው።
እንዳልከው መስከረም ወር ትልቅ ግምት የሚሰጠው ነው በሀገራችን። ልክ መስከረም አለፍ እንዳለ እንቁጣጣሽን እንዳከበረን አደይ አበባ መፈንዳት ይጀምራል። በተለያዩ ቦታዎች ገጽታው ራሱ የአየር ሁኔታው በጣም ደስ የሚል ነው የሚሆነው። መልክዓ ምድሩንም ብታየው በጣም ማራኪ ነው የሚሆነው እና በዚህ ወቅት ከተለያዩ የዓለም ሀገራት መጥተው የተለያዩ በዓሎችን ለማክበር የሚመጡ ቱሪስቶች ለሀገሪቱ የሚኖራቸው እንትን አመለካከት በራሱ ቆንጆ የሚያደርገው ይመስለኛል። የአየር ሁኔታውም መልክዓ ምድሩም በርካታ ነገሮች እንዳልከው ደግሞ አሁን የጠቀስካቸው በዓላት በመስከረም ወር የምናከብራቸው በዓላት የተለያዩ ቦታዎች እንዲሄዱ የሚጋብዙና ቱሪስቶች ለሀገራችን ያላቸውን አመለካከት በጥሩ ሁኔታ የሚቀይሩ አይነት ናቸው ብዬ አስባለሁ።
ክረምቱ አልፎ ይሄ ልምላሜ
የሚመጣበት ወቅት ስለሆነ
የምታየው ሁሉ የሚያምርበት የሚማርክበት ጊዜ ስለሆነ ወዴትም አቅጣጫ ብትሄድ
መንገዱ በራሱ መንገድ ላይ ስታልፍም ከግራና ከቀኝ የምታየው እንትን ማራኪ ነው የሚሆነው።
እንደው ያው የአደባባይ በዓላት ላይ ስለሆነ ትኩረት እያደረግን ያለ ነው። እኛ የተለያዩ አይነት ሁሉም አይነት የአደባባይ በዓላት አሉን። ምናልባት አንዳንድ አካባቢዎች አንዳንድ የዓለም ክፍሎች ላይ የሚኖሩት የአደባባይ በዓላት ሃይማኖታዊ ወይ ባህላዊ ሊሆኑ ይችላሉ። አንዳንዱ አካባቢ ደግሞ ይሄ patriotic የሆኑ ምንድነው የምንላቸው ብሔራዊ በዓሎች ሊሆኑ ይችላሉ። አንዳንድ አካባቢዎች ደግሞ ዝም ብሎ አሁን ለምሳሌ የስፔን አካባቢ ነው በቲማቲም መወራወር ታስታውስ እንደዚህ አይነት በጣም unique የሆነ ለየት ያለ የአደባባይ በዓል ሊኖራቸው ይችላል።
በቲማቲም መወራወር ክብረ በዓል አላቸው።
ሌላ አካባቢ ደግሞ እንደ ብራዚል ያሉ የሳምባ ዳንስ ምናምን ያለባቸው አካባቢ ደግሞ የ art ፌስቲቫሎች ሊሆኑ ይችላሉ የአደባባይ በዓላት። እኛ ጋር ግን የሌለ የለም፣ ሁሉም አለ። ከሃይማኖታዊው እስከ ለየት እስካለው unique አሁን ለምሳሌ አንዳንድ አካባቢዎች ላይ ለየት ያሉ የአከባበር አይነቶች አሉ።
ባህላዊም ብትል
ለምሳሌ ገና ሲከበር ሊሆን ይችላል፣ እንቁጣጣሽ ሲከበር ሊሆን ይችላል። ቅድም እንዳልነው ደግሞ ከመስከረም በፊት የሚከበሩ ደግሞ
ነሐሴ ወር ላይ የምናከብራቸው
ነሐሴ ወር ላይ የምናከብራቸው የአደባባይ በዓሎች አሉን። አሸንዳ፣ አሸንድዬ፣ ሶለል እነዚህ ሻደይ እነዚህ እናከብራለን እና እነዚህን ስናከብር እንደየአካባቢው ለየት ያለ ለየት ያለ አከባበሮች አሉን እና እኛ ጋር ሁሉም አይነት አለ።
ሻደይ።
በሃይማኖታዊውም በባህላዊውም የ patriotic ም ብንል
አድዋን ማንሳት እንችላለን። አድዋን ስናከብር አደባባይ ወጥተን ነው።
አድዋን ማንሳት እንችላለን። የአርበኞች ቀንን ማንሳት እንችላለን።
የአርበኞች ቀን።
አሁን Americans በጣም ታዋቂ popular የሆነ የአደባባይ በዓላቸው July 4th የሚያከብሩት በዓላቸው ነው። በጣም ብዙ ሰው ነው የሚሰበሰበው። ኒውዮርክ ይሰበሰባል፣ ዲሲ ይሰበሰባል። በጣም ብዙ ሰው ይሰበሰባል እና በዛ ቀን ብቻ በዛች በአንድ ቀን ብቻ millions dollar invest ይደረግበታል። ወደ አሁን እነሱ የ patriotic ቀን ነው በጣም የነጻነት ቀን ነው በደንብ በስፋት የሚከበረው።
የነጻነት ቀን።
ወደ ህንድ ወደ ቻይና ስትሄድ ደግሞ እነዚህ ባህላዊና ሃይማኖታዊ በዓላት በጣም ይከበራሉ። ለምሳሌ የሆኑ data ዎች እያየው ነበር እና የቻይኖች ወደ 7 ቀን ነው የዘመን መለወጫቸውን የሚያከብሩት። ዘመን መለወጫቸው ላይ 7 ቀን ሲያከብሩ ወደ 100 ቢሊዮን ዶላር አካባቢ ከተለያየ አካባቢ የሚመጡ ሰዎች በቱሪዝም in-house ም ከውጭም የሚመጡ ሰዎች ወይም እዛው የሀገሪቱ ነዋሪዎችም 7 ቀን ሙሉ አደባባይ ላይ የሚከበር ስለሆነ ይወጣል።
ትልቅ ገንዘብ ነው የሚንቀሳቀሰው።
በቃ እዛ መንገድ ላይ ይበላል። ከውጭ መጥተው የሚያድሩ ሰዎች ይኖራሉ። ሆቴሎች በጣም ብዙ ገንዘብ ነው የሚያገኙት። Almost በየአካባቢው ያሉ ሆቴሎች ይሞላሉ። የትራንስፖርት በትኬት በየብስ ትራንስፖርት በእነዚህ የሚገኘው ገንዘብ በጣም ከፍተኛ ይሆናል እና እኛ ግን ሁሉም አይነት አለን። ለምሳሌ የሃይማኖታዊና ባህላዊ ብንል መስቀል፣ እሬቻ፣ በየአካባቢው የሚከበረው የዘመን መለወጫ በዓል፣ እነዚህ በዓላት ሃይማኖታዊም ባህላዊም አንድምታ ያላቸው፣ ጥምቀትን ማንሳት እንችላለን። እነዚህ አሉን። Patriotic ም እንሆን ከተባለ አድዋ በድምቀት እናከብራለን። በጣም በሚገርም ሁኔታ ከየአካባቢው እኮ ነው የሚመጣው ሰው ልብሱን ለብሶ ጎራዴውን ይዞ በጣም የሚያምር አከባበር አለ።
ትርኢቱም በጣም የሚገርም ነው።
ትርኢቱ አሁን እነዚህ ነገሮች በኋላ እንመጣበታለን እንጂ እያሳደግናቸው ስንመጣ ደግሞ ሌላ ሌላ ቀለም፣ ሌላ የሚሰጡን ጥቅም፣ ቅድም እንዳልነው በቢሊዮን ዶላሮች የሚገመት ገንዘብ ማንቀሳቀስ የምንችልበት ዘርፍ ይሆናል ብለን እናስባለን። እና ቅድም እንዳልኩት ደግሞ አንዳንድ አካባቢዎች ለየት ያሉ ባህሎች የሚከበሩ፣ ለምሳሌ ለጋብቻ በሬ መዝለል፣ ለየት ያሉ ባህሎች አሉን። የጨረቃ ምሽቶች ምናምን የአደባባይ በዓል ሆነው ግን ለየት ያሉ unique ናቸው። Unique ናቸው። Specifically እዛ አካባቢ ብቻ የሚከበሩ unique የሆኑ አሉ። ቅድም እንዳልኩት የ music festival ሲባል በጣም ብዙ የ music ፌስቲቫሎች አሉን። በነገራችን ላይ ስለማናቃቸው ብዙ celebrate አናረጋቸውም እንጂ አዲስ አበባ ውስጥ የሚደረጉ የ music የ art ፌስቲቫሎች አሉ።
አዎ።
ከተለያየ አካባቢ መጥተው ሰዎች የሚካፈሉባቸው በጣም ፌስቲቫሎች አሉ። ለምሳሌ አሁን አሁን እየቀዘቀዘ መጥቷል እንጂ ሬጌ ፌስቲቫሎች ነበሩ። አሁን በየአመቱ የሚደረግ ጃዝ ፌስቲቫል አለን። የአፍሪካ ጃዝ ፌስቲቫል በየአመቱ ይደረጋል። ከተለያዩ የአፍሪካ ሀገራት የጃዝ ሙዚቃ የሚያቀርቡ ሰዎች ይመጣሉ። ኢትዮጵያ በተለይ በ jazz music ጫፍ የወጣችባቸው ጊዜያት ነበሩ። ሰዎች ከውጭ ቱሪስቶች የ jazz night ኦችን ለመታደም ኢትዮጵያ ውስጥ በጣም ጓጉተው የሚመጡ የጃዝ እንትኖች ነበሩ። የሙዚቃ ፌስቲቫሎች የሺ ኮከቦች የሚባል አርባ ምንጭ ይዘጋጅ የነበረ፣ ጋሞ ይዘጋጅ የነበረ የሙዚቃ ፌስቲቫል ነበረ። ወደ ሚሊኒየም አካባቢ 2000 ዓመተ ምህረት አካባቢ በጣም ትልልቅ የሀገር መሪዎች እንትን ንግግር የሚጽፉላቸው ሰዎች ሳይቀሩ መጥተው የታደሙባቸው ማለት ነው። ከውጭ ሀገር በጣም በርካታ ሰዎች መጥተው የሚታደሙባቸው፣ አሁን ቀዝቅዞ መሀል ላይ ቆሞ ነው እንጂ በጣም በርካታ ፌስቲቫሎች አሉን። የሙዚቃ የ art ፌስቲቫሎች አሉን። ሁሉም አለን ነው እኛ ጋር።
እንደዚህ ወቅት የጠበቁም ከመሆን ባለፈ ደግሞ ወደ ሀመር አካባቢ ከሄድክ ምሽት ምሽት ላይ የሚዘጋጅ የሙዚቃ የዳንስ ስነ ስርዓት አላቸው አይደለ?
የጨረቃ ምሽት። አዎ።
የጨረቃ ምሽት አለ። እዛ በድምቀት ነው እንትን የሚለው በየጊዜው ወቅት የጠበቀም በአመት በአመትም የሚሆን ባይሆን ወደዛ አካባቢም ሌሎች የቱሪስት መስህቦችም አሉ። እነዛን ለመመልከት በሄድክበት ጊዜ አሁን የጠቀስካቸውን የተለያዩ አይነት የቱሪስቶችን ሊስቡ የሚችሉ ነገሮችን የምናይባቸው ሁኔታዎች አሉ።
በዚህ ተሳትፈሽ ነበር መሰል።
ሳዘል አልቀረች።
በደንብ ነው
ኢቫንጋዲ?
በኢቫንጋዲ ላይ አዎ።
አዎ፣ አይ እንዳላችሁት ነው እንግዲህ ቱሪዝም ዓለም ላይ ትልቁ ትኩረት የተሰጠው ሴክተር ነው። አሁን ለምን የሀገራት ኢኮኖሚ አንዱ መሰረት ቱሪዝም እየሆነ ነው። በእኛም ሀገር የኢኮኖሚ ሪፎርም ማሻሻያው አንዱ ከአምስቱ አዕማዶች መካከል አንዱ ቱሪዝም ነው።
Pillar ኦች
ቱሪዝም በዚህ ልክ ዓለም ላይ ትኩረት የተሰጠው ስለሆነ ኢትዮጵያም በኢኮኖሚ ሪፎርም ውስጥ አንዱ የኢኮኖሚ መሰረት ቱሪዝም መሆን አለበት ብላ ትኩረት አድርጋ እየሰራች ነው። ቅድም በዚህ እንዳነሳሽው መሪ ቃሉ ለዘላቂ ልማት ለዘላቂ እድገትም ሲባል በዚህ ውስጥ ዘላቂ የሆነ እድገት ለማስመዝገብ ወይ እሱን ለማረጋገጥ ያው ቱሪዝም አንዱና ዋናው ሴክተር መሆኑ ታምኖበታል።
ማይነጥፍም ስለሆነ እኮ ነው። አሁን
አዎ።
የማይነጥፍም ነው።
ዘላቂ ነው ስንል ለምሳሌ ነዳጅ ቢሆን ታወጣለህ ታወጣለህ የሆነ ጊዜ ያልቃል
የሆነ ሰዓት ላይ ሄዶ ሄዶ ያልቃል።
አዎ።
ያልቃል። ሌሎች ዘርፎች ማዕድን ቢሆን ማዕድን እንትን ነው የሚያልቅ ነገር ነው። ቱሪዝም ግን በቃ የሆነ ጊዜ ያበቃል የምትልለት አይደለም።
ምንጊዜም መቀጠል የሚችል።
መልኩን ቀይሮ ይመጣል እንጂ
አዎ።
አዎ።
አሁን ለምሳሌ ታሪካዊ ቦታዎችን የማስተዋወቅ አንዱ የቱሪዝም አካል ነው።
እሱን ካስተዋወቅክ በኋላ እንዳልነው የአደባባይ በዓላት፣ እሱን ደግሞ ትልልቆቹን ካስተዋወቅክ በኋላ ሄኒ አንተ ስታነሳ እንደነበረው እንደዚህ አይነት የሙዚቃ ፌስቲቫሎች አሉና እነሱን ሁሉ ማስተዋወቅ እንደዚህ በዚህ መልኩ የተገለጠ ነው የሚመጣው። እንደውም የቱሪዝም ዘርፎች በነገራችን ላይ በጣም ብዙ ናቸው። የእርሻ ቱሪዝም ሁሉ የሚባል አለ። የመጽሐፍት ክምችት ቱሪዝም የሚባል አለ። በቱሪዝም
የውሃ ቱሪዝም አለ።
አዎ፣ የሚታወቁት እንዳሉ ሆኖ ግን detail ስትመጣ በጥልቀት ስታየው በጣም ብዙ አይነት የቱሪዝም አይነቶች አሉና አንድ ለየት ያለ የቱሪዝም አይነት ሰምቼ ነበር። የዜማ ቱሪዝም የሚባል። ዜማ እንግዲህ ኢትዮጵያ ቅዱስ ያሬድ ከሱ በላይ ዜማ የለም ኢትዮጵያ ውስጥ፣ በጣም እንትን ነውና አንዳንድ ቦታዎች ላይ በተለይ ባህል ምሽት ለየት ያሉ ዜማዎች አሉ። እዛ ያሉ ባህላዊ አዝማሪዎች አሉ። ብቻ ለየት ያለ እንትን አለና የትኛውም አይነት ማህበረሰብ ውስጥ ስትሄድ ደግሞ ለየት ያለ የዜማ አይነት ትሰማለህ።
በጣም።
ለምሳሌ ወደ ደቡብ ስትሄድ ያሉት ብሔረሰቦች የየራሳቸው የሆነ ዜማ አላቸው። ወደ ሰሜኑ part፣ ምስራቁም፣ ሁሉም part ላይ ስትሄድ የተለያየ ዜማ አለና የአደባባይ በዓላት አንዱ ትልቁ ጠቀሜታው እነዚህ ዜማዎች ወደ አደባባይ እንዲመጡ ያደርጋልና እነሱን ታጣጥማችኋለህ እዛ ስትገኝና በዚህ ልክ ራሱን እየገለጠ፣ ራሱን እያሳደገ፣ ራሱን እያሻሻለ የሚመጣ ሴክተር ስለሆነ የቱሪዝሙ ዘርፍ ሄኒ አንተ እንዳነሳው የማይነጥፍ ነው። ስለዚህ ሀገራት ለኢኮኖሚ እድገታቸው ዘላቂ የሆነ እድገት ለማስመዝገብ ኢኮኖሚውን አንዱን መሰረት አድርገውታል። ከዚህ አንጻርም ነው ኢትዮጵያ በትኩረት እየሰራች ያለውና ቱሪዝም በቀላሉ የሚታይም ሴክተር አይደለም።
አሁን አሁን እያየን እያስተዋላችሁ ከሆነ ወጣቶች ብዙ የተለያዩ ቦታዎችን የማየት ፍላጎት እያሳዩ ነው። የተለያዩ ቡድኖች፣ group ኦች ምናምን ይከፈታሉ።
Hiking።
Hiking ለማድረግ፣ ጉዞ ለማድረግ አዎ፣ በአዲስ አበባ ዙሪያ ያሉ ቦታዎችም አሉ መታየት ያለባቸው፣ ቅርብ ቅርብ የሆኑ ደግሞ ራቅ ራቅ ያሉትን ቦታዎች እያየሁ ነበረ።
ጉዞዎች ይደረጋሉ።
ብዙ እንትኖችን እመለከታለሁ እና በርከት ያሉ ሰዎች ይወጣሉ ከሀገር፣ ካሉበት አካባቢ ወጣ ብለው የተለያዩ ቦታዎችን የማየት ልማድ እያዳበሩ ነው እና ይሄ ጥሩ ልምድ ይመስለኛል። በደንብ promote መደረግ ያለበት ነገር ይመስለኛል። እንዳልከው ሄኒ hiking ለማድረግ የሆነ ቦታ ሲኬድ ደግሞ በዛውም ሌሎች ቦታዎችን እየታዩ ለምሳሌ ወደ ወንዶ ገነት የሚሄድ ሰው በዛ በመንገዱ ላይ ያሉ የሚታዩ ነገሮችን ወደ ሀዋሳም ወደ ሌሎች ቦታዎችም ጎራ ጎራ እየተባለ የሚታይበት ሁኔታን ይፈጥራሉ እና ጥሩ እንቅስቃሴ ያለ ይመስለኛል እና ተጠናክሮ መቀጠል አለበት እንዲህ አይነት።
I think የሀገር ውስጥ ቱሪዝሙ አሁን እያደገ ይመስለኛል።
እየተነቃቃ።
አዎ፣ እንቅስቃሴዎች አሉ።
አዎ፣ ድሮ አሁን እንደዚህ አይነት የጉዞ ማህበራት ስለሌሉ ሰዎች በግላቸው ነው የሆነ ለእረፍት ጊዜያቸውን ለማሳለፍ ወይ ከውጭ ዘመድ ሲመጣ ምናምን ነው የሀገር ውስጥ ቱሪዝሙ
ቱሪዝም ለመጎብኘት የሚሄዱት በሆነ አጋጣሚ ይፈልጋሉ። አሁን ግን ሰው አቅዶ ፕላን አድርጎ ገንዘብ save አድርጎ ምናምን ሁኔታዎች ስላሉ አጋጣሚው ስለሚገፋፋ group ኦች አሉ እንደዚህ post የሚደረጉ።
አቅዶ፣ መሄድ ጀምሯል።
ከዛ ውጭም የተለያዩ ወጣቶች ሰብሰብ ብለው የሚከፍቷቸው እንትኖች አሉ፣ ድርጅቶች አሉ እና በዛ በዛ ይገፋፋል፣ ለመሄድ ያነሳሳል። አሁን ለምሳሌ የአደባባይ በዓላት ብለን ስናነሳ የመስቀል በዓል ወይም ደግሞ ከዛ ቀድሞ የደመራ በዓል በተለያዩ የሀገራችን ክፍሎች በድምቀት ይከበራል አይደለ? በተለይ ደግሞ በደቡባዊ የሀገራችን ክፍል ከመሀል የሀገሪቱ ክፍልም ወደዛ እየተሄደ ይከበራል በዓሉ።
ይከበራል።
እና ወደ ደቡባዊ የሀገራችን ክፍል ስንሄድ ደግሞ ወቅቱ አሁን ቅድም እያነሳን እንደነበረው የተለያዩ ብሔረሰቦች የዘመን መለወጫ በዓላቸውን ያከብራሉ። ስለዚህ ቱሪስትን ወደዛ የሀገር ውስጥም ሆነ የውጭ ቱሪስትን ወደዛ በሳብን ቁጥር እነዛ ቱሪስቶች ረዘም ላለ ጊዜ እዛ ቆይተው ሌሎች ነገሮችን ማየት የሚችሉበትን፣ ለምሳሌ መስቀል ለማክበር የሄደ ሰው ከዛ በፊት ያሉትን የዘመን መለወጫ በዓላት አንድ ላይ የተለያዩ ቦታዎች እየተንቀሳቀሰ፣ ያን ያህል ርቀት ያላቸው አይሆኑም፣ እየተንቀሳቀሰ መመልከት የሚችልበትን፣ አንድ ላይ ማክበር የሚችልበትን ሁኔታ ለመፍጠር ቆይተው እዛ ቆይታ እንዲኖራቸውና ቅድም እያነሳን እንደነበረው ምቹ ሁኔታ ተፈጥሮላቸው ብዙ ጊዜ ቆይተው በደንብ ማየት እንዲችሉ የሚደረግበትን ሁኔታዎች ማመቻቸት ቢቻል። ይሄ ብቻ አይደለም። ቅድም ደግሞ እያነሳን እንደነበረው ነሐሴ ወር ላይ የተለያዩ የአደባባይ በዓላትን እያከበርን ነበር አይደለ? እነዚህ የአሸንዳ፣ አሸንድዬ፣ ሶለል አይነት በዓሎችን እያከበርን ነበረ።
በተለይ ደግሞ እናንተን ያሳተፈ ግልድ ናችሁ።
የሴቶች የሴቶች እነዚህን በዓላት ለማክበር የሚሄድ ሰው በየቦታው ተንቀሳቅሶ ሁሉንም አይነት ተመልክቶ እንዲመጣ፣ አንድ ቦታ ብቻ አይደለም። ለምሳሌ መስቀልን ለማክበር ጉራጌ ብቻ ሄጄ ከምመለስ እዛ አካባቢ ያሉ በተያያዥነት ጊዜውም ሩቅ አይደለም፣ በተቀራራቢ ጊዜ የሚከበሩትን በዓላት ሁሉንም አክብረን ተመልክተን እንድንመለስ የሚያደርጉ ሁኔታዎች ቢፈጠሩ፣ ቆይታችን እዛ ረዘም ዘለግ ያለ ጊዜ እንድንቆይ የሚያደርጉ ሁኔታዎች ቢፈጠሩና የቱሪዝም ሴክተሩ በዚህ መልክ ቢበረታታ ቆንጆ ጥሩ ገቢ ማስገኘት እንችላለን። ከዛ ደግሞ ከገቢ ባሻገር ለገቢ ብቻ እኮ አይደለም የምንሰራው። በተለይ አሁን የሀገር ውስጥ ቱሪዝም ይበረታታ ብለን የምናነሳበት ምክንያት ሰዎች ከአንድ ቦታ የህዝብ ለህዝብ ግንኙነት አለ።
የህዝብ ለህዝቡ
የሌላውን ባህል አንዱ የአንዱን ባህል የመተዋወቅ ሁኔታ አለ። እውቀት ታዳብራለህ። በዛ ላይ ደግሞ የተለያዩ ቋንቋዎችን የአኗኗር ስርዓቶችን ባወቅክ ቁጥር የራስ የአኗኗር ዘይቤክ ላይ ራሱ የምታሻሽላቸውና የምትቀይራቸው ነገሮች ይኖራሉ። ብዙ የምትወስዳቸው ነገሮች ይኖራሉ እና ይሄ እንደ ሀገር በደንብ ተጠናክሮ መቀጠል ያለበት ነገር ነው ብዬ አስባለሁ።
ለምሳሌ ከምዕራብ የተነሳ ሰው ጀጎል ሲያከብር ሀረር አካባቢ ያለውን ባህል ሲያይ፣ የሀረርን ማህበረሰብ አኗኗር ሁሉንም ነገር ሲያይ እኮ በቃ እንደ ኢትዮጵያ ይች ነች እንደ አሁን ብዙ ሰው ኢትዮጵያ ሲባል የሚስለው አለ። ኢትዮጵያ ህብረ ብሔራዊ ነች፣ የሚያማምር culture የሚያማምር ባህል ያለባት ነች። ሁሉም ግን practical ደግሞ በተግባር እዛ ሄደህ ስታየው በቃ enjoy የምታደርገው ደስታው፣ አዎ
ከ information ኑ ከመረጃው በላይ
ባለፈ በተግባር የምታየው ነገር።
ነገሮችን የምታየውም በአካል ስታየው ደግሞ የተለየ ነገር ነውና።
ልብህን፣ አዎ፣ በጣም ልብህን ያሞቀዋል።
አሁን አስተውላችሁ ከሆነ በተደጋጋሚ አንስተነዋል፣ ግን የመስቀል በዓልን ለማክበር ወደ ደቡብ የኢትዮጵያ ክፍል ይኬዳል አይደለ?
አዎ።
አይታችሁ ከሆነ አጋጥማችሁ እንደሆነ አላውቅም። ልክ ከዛ ማህበረሰብ ውስጥ የወጣ አንድ ጓደኛ ካለ ለመስቀል በዓል ሰብሰብ አድርጎ ጓደኞቹን እንዳለ ወደ ቤተሰብ ይዞ ይሄዳል እና የማታውቀውን
አዎ፣ ይዘኸኝ ሂድ እንዳትሉ።
በዛው request እያቀረብክ ለመስቀል በዓል።
በዚሁ አጋጣሚ
እኔ እንደሱ አይነት ልማድ ነበረኝ እና
አዎ አዎ
አንድም ይዤ
ጓደኞቼን ይዘህ ትሄድ ነበር።
ጓደኞችን ሰብስቦ ወደ አዎ።
እሄድ ነበር።
የዘንድሮ ተረኛ እኛ መሆናችንን አረጋግጠናል። በዚሁ አጋጣሚ
አዎ፣
ስለዚህ ጥሩ ጥሩ ልምድ ታገኛለህ እዛ ሄደህ። አሁን እንዳልከው ብሬ የህዝብ ለህዝብ ግንኙነትንም ለማጠናከር ትልቅ አስተዋጽኦ ይኖረዋል።
አዎ።
እዛ ያለውን ባህል ትረዳለህ፣ ታውቃለህ። ደግሞ የምትሄድበትም ዋነኛ ምክንያት በዓሉን ለማክበር ነው አይደለ? እሱም በራሱ ትልቅ ደስታ የሚፈጥር ነገር ነው።
አዎ፣ ያን ማህበረሰቡን በትክክል ታውቂዋለሽ፣
ማወቅ።
በደንብ
ምግቡን ትቀምሻለሽ፣ አኗኗሩን ታያለሽ እና ሁሉን ነገር experience ስታደርጊው እውነት ለመናገር ልዩ ነው ስሜቱም። ትክክለኛ የሆነ መስተጋብር የሚፈጥረውም ይሄ ነው።
ደርሰው ከመጡ በኋላ ሁሉም reaction ኣቸው ይሄ ነው።
አዎ እስቲ ንገረን experience፣ አንተ ከዚህ በፊት ይዘህ ትሄዳለህ።
እዛ ደርሰው ከመጡ በኋላ በቃ ይገርማቸዋል። ምክንያቱም የበዓሉ ቀን ከበዓሉ ቀን በፊት ጀምሮ በቃ ቤት የምትቀመጥበት ጊዜ ጥቂት ነው። ትጠራለህ በየጎረቤቱ፣ አያውቁህም አይደል? ግን እንግዳ ይዞ መጥቷል፣
መጥቷል ተብሎ የሚሰማ
ሄኖክ እንግዳ ይዞ መጥቷል ከተባለ እንግዳው የእኛ ቤት ብቻ አይደለም፣ የሁሉም ነው።
እየዞረ
ስለዚህ ወተት ያለው ወተት አዘጋጅቶ፣ የሆነ ነገር ያለው ሁሉም የራሱን አዘጋጅቶ ገና በዓሉ ሳይመጣ እኮ ነው። በየቤቱ እስቲ ኑ ቡና ጠጡ እየተባለ በየቤቱ እየዞርክ ወተት ቡና እየጠጣ እንደዚህ ነው እንትን የምትለው። ስለዚህ የእኛም ቤተሰብ ብቻ ሳይሆን የሚተዋወቁት ሙሉ ሰፈሩ ነው እና አሁን ምንድነው?
የአካባቢውን
አይ ሰፋ ያለ ጊዜ ያስፈልገናል።
ይበልጥ ይበልጥ አጓጓዋል።
አዎ
አዎ አዎ፣ ስንሄድ ቀደም ብለን እንሂድ ሄኖክ።
አሁን መሄድ አለብን። አዎ ጊዜ በደንብ እንዲኖረን
አይ ሳስበው ሳስበው በጣም busy ነው የምንሆነው።
አዎ።
ብዙ ቦታ ስለምንሄድ
ስለዚህ ቀደም ብለን እንሂድ። አዎ።
ከዛ በጥቂት ቀናት ውስጥ እንትን ለቅሶ፣ ሰርግ ምናምን መድረስ ትጀምራለህ።
በጣም ከመተዋወቅ የተነሳ
ከመስቀል በኋላ ከመግባባት የተነሳ እዛው ማህበረሰቡ ውስጥ እንትን ስለምትል ደግሞ የሆነ ከተሞቹም አነስ አነስ ያሉ ስለሆነ እንትን አይሆንም። ይሄ የሩቅ ሰው አትሆንም። ሙሉ አካባቢው እስከ ከተማ ድረስ ሊሰማ ይችላል።
ተዋውቀህ ቁጭ
አዎ፣ ይዞ መጣ፣ ዘመድ ይዞ መጣ፣ ጓደኛ ይዞ መጣ ምናምን ሲባል ሙሉ ከተማው ሊሰማ ይችላል። እና እየዞርክ ምናምን መንገድ ላይ ከተገኘ በቃ ደግሞ አንድ ላይ በጀማ እንደዚህ ሰብሰብ ብለህ ስለምትወጣ በዓልም ለማክበር ብቻ እንደሱ አይነት ድባብ አለ።
ሰብሰብ አድርገህ
አዲስ ማህበረሰብ ተዋውቀው ሲመጡ በቃ ይናፍቃል። የሆነ መች ነው ተመልሰን ድጋሚ የምንሄደው የሚለው ነገር በጣም አጓጊ ነው የሚሆነው።
አዎ፣ ሄኖክ ጋር እኛ ብቻ ሳንሆን ከአድማጭ ተመልካቾቻችን ለሁለት ሰው እድል እንሰጣለን፣ አብረን እንሄዳለን እንጂ።
ጭራሽ ጋባዥም አንተ ነህ።
አይ፣ ድግሱ ሰፊ ስለሆነ እንደዛ ብንሄድ ይሻላል።
ብዙ ቦታ ማካለል እንችላለን።
እንዳያሳስባችሁ።
ስለዚህ አንድ
ያ የህዝብ ለህዝቡን ስላነሳ ነው እና ባህሉን ማያውቁ እንደዚህ አይነት ሰዎች ይዘህ ስትሄድ እዛ በቃ አዲስ ማህበረሰብ፣ አዲስ ግንኙነት ፈጥረህ ነው የምትመጣው።
ማህበረሰብ ትስስሩን በደንብ የሚያጠናክር
እና ጓደኞች የሆኑ ሰዎችም አሉ። አሁን እኔ ይዣቸው ሄጄ እዛ ተዋውቀው አዎ፣ ከኔ ውጪ እነሱ ጓደኝነታቸው
ከአንተ ውጪ
አንተን ረሱና፣ እንዲህ እኮ ነው።
መረጃ ሁሉ ይነግሩሃል። በተለያዩ ቦታዎች ከባህላዊና ከሃይማኖታዊ የሚጎበኙ ቦታዎች ባሻገር በዘመናዊ መልኩ ቱሪስቶች ረዘም ያለ ቆይታ እንዲኖራቸው የተለያዩ ሎጆች እየተሰሩ፣ የተለያዩ የቱሪስት መዳረሻ ስፍራዎች እየተሰሩ ይገኛሉ። እና ለዚህ ቱሪስቱን ወደዛ አካባቢ እንዲሄድና ጥሩ ቆይታ አድርገው እንዲመለሱ ጥሩ አስተዋጽኦ አላቸው። በዚህ ረገድ ብዙ የተሰሩ ስራዎች አሉ። በተለይ ከቅርብ ጊዜ ወዲህ በከተማችን በዚህ በመዲናዋም ከመዲና ውጪ ደግሞ ባሉ በተለያዩ የክልል አካባቢዎችም በርከት ያሉ ስራዎች ተሰርተዋል። ግን ከዚህ በላይ ብዙ መስራት ይጠበቅብናል አይደለ?
አዎ፣ አሁን የቱሪስት ቆይታ ስላነሳሽ የቱሪስት ፍሰቱ በሚጨምርባቸው አካባቢዎች እዛው ቆይታቸውንም ለማራዘም ከታሰበ በዋናነት ትልቁ ስኬትም የቱሪዝም ሴክተሩ ላይ የቆይታ ጊዜያቸውን እንዲያስረዝሙ ማድረግ ነው። እና እዚህ ላይ ምናልባት የ tour guide ኦች፣ የ tour operator ኦች እና የቱሪዝም ሴክተሩ ላይ ያሉ ተዋንያን፣ ለምሳሌ የቱሪዝም ሚኒስቴር ሊሆን ይችላል፣ በትብብር መስራት አለባቸው ብዬ አስባለሁ። ለምሳሌ ላሊበላ የሄደ አንድ ቱሪስት guide የሚያደርገው ሰው ላሊበላ ብቻ ሳይሆን እዛው አካባቢ ነአኩቶ ለአብ የሚባል፣ ይምርሃነ ክርስቶስ የሚባል፣ አሸተ ማርያም፣ ገነተ ማርያም የሚባሉ ታሪካዊ ቦታዎች እንዳሉ፣ እንደዚህ አይነት በጣም ድንቅ የሚባሉ ቦታዎች እንዳሉ ቢነግረው ከቻለ እለቱን የማየት እድሉ ይኖረዋል። ካልሆነ ደግሞ ለሌላ ጊዜ ፕሮግራም እንዲይዝ ያደርገዋል። ስለዚህ የተቀናጀ ስራ የሚፈልግ ይመስለኛል። ከዛ ውጭ ግን ደግሞ አሁን አዲስ አበባ ላይ የተጀመሩ ስራዎች አሉ። አንድ
በነገራችን ላይ ከላሊበላ አሁን ያነሳውን ሀሳብ ላጠናክርና ወደ አዲስ አበባ እንመለሳለን አብረን ከላሊበላ።
ላሊበላ ላይ ቆይ እንቆይ፣ ላሊበላ ላይ ትንሽ እንቆይ።
በተለይ የውጭ ቱሪስቶች ተለምዷዊ ባህሪያቸው ከዛ ከመምጣታቸው በፊት የት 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 መሄድ አለብኝ ብለው ፕላን ያደርጋሉ። ምን ያህል invest እንደሚያደርጉ ፕላን ያደርጋሉ። የሚያቅዱት ግን እዚህ ከሚሰጣቸው መረጃ ተነስተው ነው። ስለዚህ አንተ እንዳልከው ገና ከዛ ሳይመጡ በፊት መረጃውን በደንብ ሰተናቸው ቢሆን ጠርቀም አድርገው የሚበቃቸውን ያህል ይዘው መጥተው አፍስሰውት እንዲሄዱ ያደርጋል። አሁን ወደ አዲስ አበባ መመለስ ትችላለህ።
እንመለስ እና ትንሽ እንቆይ።
ወይስ ቆይ?
ዞር ዞር እንበል ላሊበላ ላይ ትንሽ።
እንመለስ። አስፈላጊም ከሆነ ድጋሚ እንሄዳለን። አይ፣ አሁን አዲስ አበባ ላይ የተጀመሩ ስራዎች ስላሉ ነው። አዲስ አበባ ውስጥ በርካታ ፓርኮች እየተሰሩ ናቸው። እዛ ፓርክ ውስጥ ስትገባ ፓርኩን ዞር ዞር ብቻ ብለህ አይተህ የምትመለሰው አይደለም። ፓርኩ ውስጥ መጫወቻዎች አሉ፣ ሊያጫውቱ የሚችሉ ነገሮች፣ የዱር እንስሳቶች ጭምር አሉ፣ ብዙ የሚታዩ ቦታዎች አሉ፣ ታሪካዊ ነገሮች አሉ። ስለዚህ አንዴ ስትገባ ፓርኩን ብቻ አይደለም አይተህ የምትወጣው። እዛ ስትገባ የተለያዩ የጨዋታ አይነቶች አሉ፣ እነሱን ትሞክራለህ። እዚህ ስትገባ የዱር እንስሳቶች አሉ፣ እነሱን ታያለህ። የተለያዩ ነገሮችን ታያለህ። ስለዚህ ለ2 ሰዓት ለ3 ሰዓት ለማየት ሂደህ አንድ ቀን ሙሉ ውለህ ልትመለስ ትችላለህ ማለት ነው።
ድሮ አዲስ አበባ መጥተህ በአንድ ቀን ሁሉንም ቦታዎች አይተህ ልትጨርስ ትችላለህ። አሁን ግን አንድ ፓርክ ብቻውን አንድ ቀን
ለአንድ ቀን ነው።
አትጨርስም። ይሄ እኮ ነው በቃ የቆይታ ጊዜ ማራዘም ማለት እኮ ይሄ ነው።
ኢትዮጵያ ውስጥ ብዙ ያልተነኩ፣ ያልታዩ የቱሪስት መስህብ መሆን የሚችሉ ነገሮች አሉ። አሁን ብሬ ስታነሳ እንደነበረው በዜማም ስመጥር የሆነ የዜማ ሀብት አለን። ከዛ ውጪ የተለያዩ ቱሪስቶች ሊጎበኟቸው የሚችሉ፣ መጎብኘት መታየት ያለባቸው፣ በሀገር ውስጥም በውጭም ቱሪስቶች መታየት ያለባቸው ነገሮች አሉ በሀገራችን። እና እነዚህ ነገሮች አውጥተን በደንብ ማሳየት መቻል አለብን። በደንብ የቱሪዝም ሴክተሩ በደንብ ሊንቀሳቀስባቸው የሚችሉ ነገሮችን እዛ ላይ በትኩረት መስራት ይኖርብናል ብዬ አስባለሁ። ብዙ የተሰሩ ነገሮች ቢኖሩም ደግሞ አሁንም ብዙ መስራት ያለብን ነገር አለ። ቅድም ይሄን ስታነሳ እንደነበረው ቻይና ላይ ለ7 ቀናት በሚያደርጉት እንትን ምን ያህል ገንዘብ ነው እያንቀሳቀሱ ያሉት። እኛ ደግሞ በጣም ሀብታም ነን ካልን በእነዚህ እንትኖች በዚህ ሀብታችን ምን ያህል ገንዘብ መስራት እንችላለን ብለን ስናስብ ብዙ ያልተነካ ሀብት አለን ብዬ አስባለሁ።
ሀብታም ነን። በጣም ቻይናን አነሳን እንጂ ወደ ህንድም ሄደን በዓል አላቸው እና በጣም ከተለያየ ዓለም ነው ሰው የሚመጣው እሱን በዓል ለማክበር። እዛ ያለው ህንድ ያለውም ህዝብ በጣም በስፋት የሚያከብረው በዓል ነው። አሁን እነሱ ትልቁ ትኩረት ሀብት እንደሚያስገኝ አይተዋል፣ ገንዘብ እንደሚያመጣ አይተዋል። በዓሉን ከማክበር ባሻገር የቱሪዝም መስህብ እንደሆነ እሱ ደግሞ ለሀገራቸው ኢኮኖሚ አስተዋጽኦ እንዳለው አይተዋል። ስለዚህ ምንድን ነው የሚያደርጉት? በየአመቱ ለዛ ግብአት የሚሆን ነገር በትኩረት ይሰራላቸዋል፣ ይስተካከላል። ለምሳሌ መንገድ ከሆነ መንገድ፣ የሆቴል ወይ ማረፊያ ቦታ ችግር ካለ የማረፊያ ቦታዎች እንዲስተካከሉ ይደረጋል።
ማረፊያ ቦታዎች
እንደዚህ አይነት በጣም ሰፋፊ ስራዎች ይሰራሉ ለቱሪዝም ትኩረት ስለተሰጠው ማለት ነው። ቅድም እንዳላችሁት አሁን በተለይ መዳረሻን ከማስፋት አንጻር፣ መዳረሻዎች ላይ ደግሞ ሰፊ ቆይታ እንዲኖራቸው የተመቻቸ ሁኔታ ከማመቻቸት አንጻር እንደዚህ እንደዚህ እየተሰሩ ያሉ ስራዎች አሉ። አሁንም ግን ትልቁ ለቱሪዝም ሴክተር ማበረታቻ ነገር ተደርጎ የሚወሰዱት መሰረተ ልማቶች፣ ማረፊያ ቦታዎች፣ መመገቢያ፣ ምናልባት የአካባቢውን ምግብ ተመግቦ መኖር ግዴታቸው ሊሆን ይችላል በቆይታቸው፣ ግን እስኪላመዱት ደግሞ የሚበሉት ነገር አዎ ይፈልጋሉ እና
በራሳቸው ባህል።
አዎ፣ አማራጭ ያስፈልጋል ነው።
አዎ
አማራጭ ያስፈልጋል። አንደኛ ለእኛ የገቢ ምንጭ ነው።
አዎ፣
ሰዎቹ መጥተው invest አድርገው ገንዘብ አውጥተው በልተው ጠጥተው ይሄዳሉ።
አውጥተው ነው የሚሄዱት።
ገንዘብ እናገኝበታለን፣ ኢንቨስትመንት ነው። ሁለተኛ ነገር ደግሞ አማራጭ ፈጥረንላቸዋል፣ ለነሱ ለተጠቃሚው አማራጭ ፈጥረንለታል እና በአጠቃላይ የመሰረተ ልማትና የአማራጭ መፍጠር ምቹ ሁኔታን መፍጠር ላይ በጣም መሰራት አለበት። ያው ቅድም ብሬም ስታነሳ እንደነበረው አንዱ pillar አንዱ አዕማድ ተደርጎ በዚህ ደረጃ ተቀምጦ አያውቅም በኢትዮጵያ ታሪክ።
አዎ፣
ቱሪዝም ሲባል የሚያስገኘውን ገንዘብ እናውቀዋለን፣ የሚያስገኘውን ገቢ እናየዋለን። ምንም ሳንለፋ ምንም
የመጣ ነው።
የመጣ ነው።
ግን ደግሞ ትንሽ effort ቢጨመርበት።
ግን ደግሞ ትንሽ ብንጨምርበት የሚመጣበት ደግሞ ትልቅ ለውጥ ይታወቃል። እሷን መንገድ ግን ለመሄድ ብዙ እንትን ትኩረት ሲሰጠው አናይም ነበር እና አሁን በዚህ ደረጃ ትኩረት መሰጠቱ ጥሩ ነው። ግን በየአካባቢው ያለውን ደግሞ መፈለግ፣ መቆፈር፣ ለዛ ደግሞ ሄዶ ሰዎች እንዲያዩ እንዲገለገሉ ምቹ ሁኔታ መፍጠር፣ እነዚህ እነዚህ ነገሮች በጣም የሚያስፈልጉ ይመስለኛል።
ቱሪዝም እኮ ታሪካዊ ቦታዎች ብቻ የአደባባይ በዓላት ብቻ አይደሉም ብለናል። ውሃውም ቱሪዝም ነው፣ እርሻውም ቱሪዝም ነው፣ ዜማውም ቱሪዝም ነው ብለናል አይደለ? ስለዚህ እዛ ሁሉም ቱሪዝም ስለሆነ እነሱን ሊያስተሳስር የሚችል የመሰረተ ልማት ዝርጋታ፣ እነሱንም ደግሞ መረጃ፣ አንድ ሰው ወደ ጎንደር ሲሄድ ጎንደር አካባቢ ያሉ ታሪካዊ ቦታዎች ምን ምን ምንድን ናቸው፣ ሊጎበኙ የሚችሉ ቦታዎች የትኞቹ ናቸው የሚለውን ጥርት ያለ መረጃ የሚያገኝበትንም መንገድ ማመቻቸት አለብህ።
አዎ፣ አሁን active ናቸው ወይ የሚለውንም ጭምር።
አዎ፣ እሱን ሁሉ።
አሁን አንዳንድ ቦታዎች እንዳሉ ታውቃለህ፣ ስትሄድ ግን ተዘግተዋል እኮ ይባላል።
ይሰራሉ አይሰሩም?
እንደሱ አይነት ነገሮችም እንዳይኖሩ በጣም በተለይ በደንብ ይሄ አሁን ዘመናዊ ቴክኖሎጂን መጠቀም እዚህ ላይ በጣም አስፈላጊ ነገሮች፣ እንደዚህ አይነት ነገሮች በጣም አስፈላጊ ናቸው። ለምሳሌ website ካለ website ላይ፣ የፌስቡክ አድራሻ፣ እንደዚህ የማህበራዊ ሚዲያ ገጾች ካሉ እነዛ ላይ active መሆኑን፣ አሁን ምን እየተሰራበት እንዳለ በየቀኑ update ያስፈልገዋል እኮ። የሚከታተልህ ሰው okay እየሰራ ነው ምናምን የሚለውን በደንብ እንዲያውቅ ያደርገዋል። ለምሳሌ የሆነ ቦታ ብጠራለህ እንዴ እሱ ቦታ አሁንም ይሰራል እንዴ ምናምን ማለት የለብህም።
ይሰራል
አዎ፣ በደንብ ጥርት ያለ እና updated የሆነ አሁናዊ መረጃ ማግኘት መቻል አለብህ።
መረጃ።
በጣም።
አሁን አሁን በእርግጥ ጥሩ ጅምሮች አሉ። እኔ እንደማስተውለው ከሆነ ለምሳሌ ጎንደር አካባቢ ስትሄድ የሆነ ሆቴል ላይ ካረፍክ እዛ ሆቴል ውስጥ አሉ፣ ብዙ ጊዜ መረጃዎች አሉ። ሐዋሳ ስትሄድ ሐዋሳ አካባቢ የሚጎበኙ ቦታዎች ሆቴል ውስጥ አንዳንዴ ያጋጥመኛል። እኔ ሆቴል room የምትይዝበት ቦታ ላይ፣ ሆቴሉ ላይ የምታርፍበት ሆቴል ላይ አሉ መረጃዎች እና እነሱም መረጃዎች ተንተርሰህ መሄድ ትችላለህ። ይሄ ማለት ቅድም እንዳነሳሁት የቱሪዝም ዘርፉን የሚያስተባብሩት አካላት ለምሳሌ እንደ ቱሪዝም ሚኒስቴር ሊሆን ይችላል፣ የክልል የቱሪዝም ቢሮዎች ሊሆኑ ይችላሉ። እነሱ እዛው አካባቢ ካለው ሆቴል ጋር ሊሆን ይችላል፣ የቱሪዝም guide ኦች ጋር ሊሆን ይችላል፣ አስጎብኚ ድርጅቶች ጋር ሊሆን ይችላል። ከእነሱ ጋር በጥምረትና በትብብር መስራት መቻል አለባቸው ብዬ አስባለሁ። ክልሎች ላይ ስራዎች አሉ። ለምሳሌ social media ላይ ይሄኔ አንተ እንዳነሳው በተለይ ማህበራዊ ሚዲያ ላይ Visit ኦሮሚያ፣ Visit አማራ የሚሉ ገጾች አሉ። የተሟላ ባይሆንም ጅምሮች አሉ። መረጃዎችን ከስር ከስር ተደራሽ ያደርጋሉ፣ መረጃዎችን ያዳርሳሉ፣ መረጃዎችን update ያደርጋሉ። ለ international community ውም ለሀገር ውስጥ ጎብኚውም መረጃዎችን የማዳረሱ፣ ታሪካዊ ቦታዎችን የማስተዋወቁ ነገር አለ። አሁን አሁን ይታያል።
የተለያዩ የመሰረተ ልማት ስራዎች መሰራት አለባቸው ብለናል። እየተሰሩም ያሉ አሉ። ግን እከሌ ስራ ይሄ ይሰራ ብቻ ሳይሆን የተሰሩትንም ራሱ ጠብቆ ማቆየት፣ ቅድም ስትል እንደነበረው ብሬ፣ ለምሳሌ እዚህ መስቀል አደባባይ ለመስቀል ደመራ በዓል ስናከብር ያለውን ውበት፣ ሰው ተሰብስቦ እዛ ሲከበር ያለውን ሁኔታ የምናየው ነው አይደለም፣ የምናስተውለው ነው። ግን ደግሞ ዞር ስንል የተበላሸ ነገር ስናይ ሁሉንም ነገር ሊያጠፋብን ይችላል። ስለዚህ ለዚህ ደግሞ ማነው ኃላፊነት ያለበት? እያንዳንዱ ሰው ነው። በአካባቢ ያለው ሰው መስቀል አደባባይ ብቻ የተሰራውን ነገር ጠብቆ ማቆየት፣ በአግባቡ መጠቀም፣ መደረግ ያለባቸውን ነገሮች በአግባቡ ማድረግ ተገቢ ነው እና በአካባቢው ያሉ ሰዎች፣ መስቀል አደባባይ ብቻ አይደለም፣ በየቦታው የሚጎበኙ ነገሮች አሉ ካልን፣ ለምሳሌ ታሪካዊ ቦታዎችን ካየን ብዙ ጊዜ ሰዎች የማያውቋቸው እንደው በአጋጣሚ ሄደን የምናያቸው ታሪካዊ ቦታዎች ይኖራሉ እና በሆነ መንገድ ተበላሽተው የሆነ ጉዳት ደርሶባቸው ምናምን እናያለን።
የተሰራውን ጠብቆ ለማቆየት።
እና አንድ እውቀቱም መኖር ይኖርበታል እዛ አካባቢ ላሉ ሰዎች። ከዛ ደግሞ የሚሰሩ ነገሮች ካሉ እነሱን ጠብቀን ማቆየትና በአግባቡ መጠቀም ያለብን ይመስለኛል።
Private ኡም government ኡም ሁሉም አንድ ላይ መስራት ያለበት ነገር ነው። ለምሳሌ የሆነ የቱሪስት መዳረሻ አዲስ discover ቢደረግ፣ ቢገኝ፣ እዛ የተገኘበት ቦታ ላይ መንግስት ተከታትሎ መንገድ አውጥቶ ምናምን መሆን አይጠበቅበትም።
የሁሉንም ተሳትፎ ይፈልጋል።
የግድ እንደዛ መሆን የለበትም።
የአካባቢ ማህበረሰብ ገቢ የሚያገኝበት ነው፣ እንጀራ የሚበላበት ነው፣ ሀብት ነው ለሱ አይደል? እሱን መጠበቁን መንከባከቡን ከመንግስት ጋር ተጋግዞ መሰረተ ልማት ለምሳሌ መንገድ ከሆነ የሚያስፈልገው ግዴታ አስፋልት መሆን ላይጠበቅበት ይችላል። ግን ለቱሪስት ምቹ በሆነ ሁኔታ አንዳንድ ጊዜ እኮ የእግር መንገዱም ሊሆን ይችላል enjoy የሚደረገው አይደል? ስለዚህ የእግር መንገዱን ማመቻቸት እሱን ማድረግ ሊሆን ይችላል ከኛ የሚጠበቀው። ሁሉም የየራሱን ድርሻ ኃላፊነት መውሰድ አለበት እና እያንዳንዱ አካባቢ የየራሱን ስራ ቢሰራ፣ የሆነ አካል ባይጠብቅ፣ የሆነች ትንሽም ነገር ሌላው ዓለም ትንሽም ነገር ሲያገኝ የራሱን ነገር አጉልቶ ከፍ አድርጎ ይሰራበታል።
ኃላፊነት መወጣት አለበት። እኛ ቀድሞም የጎላ ነገር ኖሮን እኮ ነው።
የጎላ ነገር አለን እና ያለንን ነገር ግን ቅድም እንዳልነው የሆነ አካል እየጠበቅን እንትና ያርገው የከሌ ያርገው እየተወራወርን መሆን አይችልም። ባለሀብቱ ራሱ ይሄን ጥቅም የሚያገኝበት ስለሆነ መሰረተ ልማት ላይ አብሮ መሳተፍ፣ ከመንግስት ጋር መሳተፍ፣ ማህበረሰቡ ቅድም እንዳልነው ቦታ በማሳየት፣ በማሳደር፣ ምን በማድረግ ተጠቃሚው እሱ ስለሆነ የሆነ ነገር መጥቶ ሲገዛ ለምሳሌ ፍራፍሬዎች በየመንገዱ ይሸጣሉ። እንደዚህ አይነት ቦታ ላይ አይደል? ፍራፍሬዎች የሆኑ የሆኑ ነገሮች ይሸጣሉ። ብቻ ለቱሪስት የሚሆኑ ጌጣጌጦች ምን እንደዚህ ይሸጣሉ።
የዛ አካባቢ ልማድ የሆኑ ነገሮች።
የዛ አካባቢ ልማድ የሆኑ ነገሮች እነሱን የሚሸጠው ማህበረሰብ አንደኛ ቅርሱን መጠበቅ አለበት ወይም ባህሉን መጠበቅ አለበት። ሁለተኛ ነገር ደግሞ ለሱ የሚሆን ይበልጥ ብዙ ሰዎች እንዲመጡ የሚያደርግ ደግሞ መሰረተ ልማቶችን ማመቻቸቱ ላይ ከመንግስት ጋር አብሮ መስራቱንም እሱንም ማሰብ መጀመር አለብን። የሆነ አካል የሆነ መንግስት ወይ ደግሞ የሆነ ቢሮ ምናምን እየጠበቅንም ብቻ እንደሱም አይሆንም የሚለውን ለማንሳት ነው።
ጉዳዩ የተያያዘ ሰንሰለት ነገር ነው። የአካባቢ ማህበረሰብ የሚጠቀመው ያ ቅርስ እስካለ ድረስ ወደዛ ቅርስ የሚያልፉ ቱሪስቶች መዳረሻም ስለምትሆን ያቺ አካባቢ ማህበረሰቡም ተጠቃሚ ስለሚሆን ድርሻው የሁሉም ነው። ሁሉም የራሱን ተሳትፎ ማድረግ አለበት ነው የኔ ሀሳብ። አዎ፣ ሁሉም ያን ማድረግ አለበት፣ ገዢ ሀሳብ ነው። ስለዚህ የቱሪዝሙ ዘርፍ እንዲሁ ገቢ ብቻ ከማስገኘትም አንጻር ሳይሆን በሀገር አንድነትም ውስጥ ያለው አስተዋጽኦ ቀላል የሚባል ስላልሆነ እንግዲህ ሁላችንም ያልመጣንበትን ማህበረሰብ ባህል በደንብ ማወቅ አለብን። እዚህ ላይ ሁላችንም ልምዱ ቢኖረን፣ ልምምዱን ሁላችንም ገንዘብ ብናደርገው፣ ቢያንስ በአመት ሁለቴ ሶስቴ እንደዚህ አይነት ነገሮችን ብንሞክር በጣም አሪፍ ነው ባይ ነኝ።
እንዳልከው ቋሚ ቅርሶች አሁን ለምሳሌ እንደ ላሊበላን አክሱምን ስናይ አሉ፣ በቃ ሁሌ አሉ። እንደዚህ አሁን የምናነሳቸው ክብረ በዓል ላይ መሰረት ያደረጉ የአደባባይ በዓላት ሲሆኑ ግን ለልጆችህ እየነገርክ ካላስተላለፍክ በስተቀር፣ እየዘከርክ ካላስተላለፍክ በስተቀር የመሞት እድላቸው እየሰፋ ይመጣል።
የማይዳሰሱ
ችላ የመባል እድላቸው እየሰፋ ይመጣል እና ማህበረሰቡም እነዚህ ላይ በደንብ መስራት አለበት። ለምሳሌ በየአካባቢው ያለው የዘመን መለወጫ በዓል በደንብ የሚከበርበትን ምክንያት ታሪኩን በደንብ እየነገርን ካልሄድን እየቀዘቀዘ እየቀዘቀዘ እየሞተ ይመጣል እና ቅድም ያልናቸውን በጣም ወሳኝ ጥቅሞች ኢኮኖሚያዊ ጥቅም፣ ማህበራዊ ጥቅም፣ ፖለቲካዊ ጥቅምም ጭምር ያላቸው በዓላት አሉ። በነገራችን ላይ ልክ አሁን አንዳንድ ዘመን መለወጫዎቹ ዝም ብሎ ከበዓልነት ባለፈ የአስተዳደር ስርዓትም የሚከናወንባቸው፣ የአካባቢው አስተዳደሮች ሀሳባቸውን የሚገልጹባቸው የሚያስተላልፉባቸውም እንትኖች ናቸው፣ መድረኮች ናቸው። ጥያቄዎች ከህዝብ የሚቀርብባቸው መድረኮች ናቸው እና እነዚህ ሁሉ አንድምታዎች ያሏቸው በዓላት ከስመው እንዳይቀሩ በጣም የሚከበሩበትን መንገድ፣ የሚከበሩበትን ምክንያት እያንዳንዱን እየዘረዘሩ ታሪኩን ማስቀመጥ ያስፈልጋል። ለልጅ ማስተላለፍ ያስፈልጋል። ነገ የሚያከብረው ሰው እንዳይጠፋ ማለት ነው።
በቃል ከመንገር ባለፈ ሄደን በየቦታው በመታደምና ክብረ በዓሉን አንድ ላይ በማክበር ጠብቀን ማቆየት ይኖርብናል። ይሁን የመጨረሻ ሀሳባችን። በአጠቃላይ እንኳን አደረሰን አይደለ? በርከት ያሉ በዓላት ነው የዘረዘርነው። ከሰሞኑ የምናከብራቸው በርከት ያሉ በዓላት አሉ። እኛም ተመልካቾቻችንም እንኳን አደረሳችሁ ማለት እንፈልጋለን። እንግዲህ ቆይታችን የተመለከታችሁትን ይመስል ነበረ። የቱሪዝም ጉዳይን የተመለከቱ ሀሳቦችን አነሳን። እስከ መጨረሻው ድረስ ስለተከታተላችሁን እናመሰግናለን። ሰላም ቆዩ።